ከሰሞኑ በአፋርና በኦሮሚያ ክልሎች ድንበር ፈንታሌ ተራራ አካባቢ የተከሰተው የመሬት መንቀጥቀጥ አዲስ አበባን ጭምር እንደነዘረ የሚታወስ ነው። አዲስ አበባ ላይ ለሰከንዶች የቆየው የመሬት መንቀጥቀጥ ድጋሚ ባይመለስም ወይም ንዝረቱ ለሰዎች ባይሰማም አፋር ላይ ግን ሁኔታው እንደቀጠለ መሆኑን መረጃዎች ያመላክታሉ። አፋር ክልል ላይ ላለፈው አንድ ወር ያክል የመሬት መናወጡ ሄድ መለስ እያለ ቀጥሏል። በእርግጥ ከዚያ በፊት አፋር ላይ በተደጋጋሚ የመሬት መንቀጥቀጥ ሲያጋጥም እንደቆየ ይነገራል። ይህ ሂደት ታላቁን የምስራቅ አፍሪካን ስምጥ ሸለቆ ውስጣዊ እንቅስቃሴ የሚፈጥረው ስለመሆኑ ባለሙያዎች እየተናገሩ ይገኛል። ሳይንቲስቶች ከአሰብ ጀምሮ ኢትዮጵያ መሃል ለመሃል አቋርጦ እስከ ሞዛምቢክ የሚዘልቀው ስምጥ ሸለቆ በሂደት ተሰንጥቆ ቀይ ባህር እንደሚፈነዳና ምስራቅ አፍሪካም ለሁለት እንደሚከፈል እየተናገሩ ይገኛል። ይህ በትክክል መቼ እንደሚሆን የሚያውቅ ባይኖርም ሳይንቲስቶች ግን ይህ ሂደት ምናልባትም ሚሊዮን ዓመታትን ሊፈጅ ይችላል ይላሉ። ሆኖም ከሰሞኑ በአፋር ላይ ያለማቋረጥ የመሬት መንቀጥቀጥ ከተፈጠረ በኋላ ግን እልም ባለው በረሃ ታላቅ ፍንዳታ ተሰምቷል። ፍንዳታው ደግሞ በ100 ዲግሪ የሚንተከተክ ውሃ ሆኗል። ከየት መጣ ያልተባለ ውሃ አፋር ላይ ፈንድቶ አካባቢውን እያጥለቀለቀ ይገኛል። ይህ ክስተት በሚሊዮን ዓመታት ይከሰታል የተባለውን ቀድሞ እያመጣው ይሆን? አብራችሁን ቆዩ። በአፋር ክልል አንዳንድ አካባቢዎች በመሬት መንቀጥቀጡ ምክንያት ሰዎች አካባቢያቸውን እስከ መልቀቅ ደርሰዋል። አሁን በወጣ መረጃ ደግሞ በአፋር ክልሉ ዱላሳ ወረዳ መሬት ከተንቀጠቀጠ በኋላ ምድር ተሰንጥቆ ነበር። አሁን ላይ በተሰነጠቀው መሬት አካባቢ ላይ ከዚህ ቀደም ያልነበረ ትልቅ ውሃ ፈንድቶ እየፈሰሰ ይገኛል። ውሃው እጅግ ሙቅና የሚንተከተክ ሲሆን ምድር ላይ ከወጣ በኋላም ሲጨስ ይታያል። ከ2 ቀን በፊት ጀምሮ መፈንዳት የጀመረው ፍል ውሃ መጠኑ እየጨመረ መሆኑን የአካባቢ ነዋሪዎች ይገልጻሉ። ይህን የወረዳው ዋና አስተዳዳሪ አቶ አሊ ደስታም አረጋግጠዋል። ይህ የውሃ ፍንዳታ የተፈጠረው ቀደም ብሎ 3 ጊዜ በተከታታይ መሬቱ ከተንቀጠቀጠ በኋላ ነውም ተብሏል። ነዋሪዎቹ የመሬት መንቀጥቀጡ ከረጋ በኋላ ያልተለመደ አዲስ ድምፅ እንደሰሙ የተናገሩ ሲሆን ድምፁን ወደ ሰሙበት አካባቢ ሲጓዙ ከፍተኛ የሆነ ፍል ውሃ ፈንድቶ መመልከታቸውን ይናገራሉ። የፈነዳው ውሃ ከውስጥ በሚፈጠርበት ግፊት ወይም በሌላ ምክንያት ከፍተኛ ድምፅ እንዳለው ነዋሪዎቹ ይናገራሉ። የውሃ መውጣት ብቻ ሳይሆን በተፈጠረው ስንጥቅ መካከል አስፈሪ የሆነ ድምፅ እንደሚሰማም ቦታው ላይ ሄደው የተመለከቱት ሁሉ መስክረዋል። ይህም ምናልባት ፍል ውሃው መፈንዳቱን ሊቀጥልና መጠኑም ሊጨምር ይችላል የሚል ስጋትም አሳድሯል። ይህ ክስተት ሳይንቲስቶቹ ምስራቅ አፍሪካ ለሁለት ይከፈላል ሲሉ ያስቀመጡትን መላምት እውነት ይሆን እያስባለም ይገኛል። የአካባቢው ነዋሪዎችም ስጋት ስለገባቸው ከብቶቻቸውን ይዘው ከቦታው መውጣታቸውም ታውቋል። የውሃ ፍንዳታ የተከሰተበት ወረዳ ዋና የመሬት መንቀጥቀጥ የተከሰተበት የፈንታሌ ወረዳ አዋሳኝ ነው። ይህ ክስተት ምን ይነግረናል? ስለ ታላቁ የምስራቅ አፍሪካ ስምጥ ሸለቆ ሳይንሱ ምን ይላል? ተመራማሪዎች እንደሚሉት የኢትዮጵያ መልክዓ ምድርና አየር ንብረት በዚህ የምስራቅ አፍሪካ ስምጥ ሸለቆ የተወሰነ ነው። አለያም አሁን ያላት የአየር ንብረትና የመልክዓ ምድር አቀማመጥ ዋናው ምክንያት ይህ ስምጥ ሸለቆ ነው። የኢትዮጵያ ስነ መልክዓ ምድር በስነ ምድር ጥናት የጊዜ ቀመር አቆጣጠር ረዘም ባለና በተለያዩ ጊዜያት ከመሬት ከርስ ከሚነሳ ግፊት ጋር በተያያዘ ብሎም በተከሰቱ ተደጋጋሚ የመሬት መንቀጥቀጦችና የእሳተ ገሞራ ፍንዳታዎች ምክንያት የተመሰረተ ነው። የመሬት ገጽታ ተራራን፣ ኮረብታን፣ ገደላ ገደልና ስምጥ ሸለቆን ወዘተ ያካትታል። ሀገሪቱ የተራሮች ሀገር እንድትሆንና ትልልቅ ወንዞች እንዲፈልቁባት ተጽዕኖ ያደረገው ይኸው ከ30 ሚሊዮን ዓመት በፊት ተፈጥሯል ተብሎ የሚታመነው ከአፋር አንስቶ ኢትዮጵያን ለሁለት ከፍሎ ወደ ኬንያ የሚሻገረው ስምጥ ሸለቆ ነው። ታላቁ የምስራቅ አፍሪካ ስምጥ ሸለቆ ከ30 ሚሊዮን ዓመታት ገደማ በፊት መፈጠር የጀመረ እንደሆነ ይነገራል። የምስራቅ አፍሪካን ስምጥ ሸለቆ ራሱን ችሎ በአፍሪካ የ tectonic plate መሰንጠቅ ወይም ለሁለት መከፈል የተመሰረተ ሲሆን በአፍሪካ tectonic plate መሰንጠቅ የተመሰረቱት ሁለት ክፍሎች 100 ኪሎ ሜትር ገደማ ውፍረት ባላቸው የመሬት ሰፌዶች የሶማሌ plate እና የኑቢያ plate በመባል ይታወቃሉ። የስምጥ ሸለቆ መሰረት ከነባሩ ሁኔታ ጋር ተጣምሮ ነው ምስራቅ አፍሪካ አሁን ያላትን የስነ መልክዓ ምድርና ገጽታ የተላበሰችው። እንዲህ በሚሊዮን ዓመታት የሚፈጠር ክስተት እውነት ስለመሆኑ መጠራጠር ተገቢ ነው። ነገር ግን አሁን ባለንበት ዘመን የሚፈጠሩ ሁነቶች ለዚህ ሂደት ወይም ክስተት ጉልህ ማሳያ ናቸው። በተለይ መሬት መንቀጥቀጡን ተከትሎ አሁን በአፋር የፈነዳው ውሃ ይህን የሳይንቲስቶችን መላምት እውነት ስለመሆኑ በቂ ማሳያ ነው እየተባለም ይገኛል። ከዚህ በተጨማሪም ወደፊት የመሬት መሰንጠቅ ስርጭት በካርታ ላይ ብናይ ሊሰነጠቅ ያኮበኮበው ይህ ቀጠና እንደሆነ እንረዳለን። ታላቁ የምስራቅ አፍሪካ ስምጥ ሸለቆ ኢትዮጵያን ለሁለት ሰንጥቆ ያልፋል። ከአፋር ሶስት ማዕዘን ጀምሮ ሸዋሮቢት፣ ከሚሴን አካቶ አዋሽን ይዞ አዲስ አበባን ጨምሮ ወደ ታች ያልፋል። በዚህ ምክንያት በእነዚህ አካባቢዎች በተደጋጋሚ የመሬት መንቀጥቀጥ እየተከሰተ ይገኛል። ጉዳዩ አሁን አዲስ አበባ ላይ በመፈጠሩ መነጋገሪያ ሆነ እንጂ አፋር ላይ ባልተለመደ ሁኔታ በተከታታይ መሰንጠቅ ከጀመረ ሰነባብቷል። በደቡባዊ የአፋር ክልል ባለፉት 4 ሳምንታት ውስጥ የተለያየ መጠን ያላቸው የመሬት መንቀጥቀጦች ተከስተው ነበር። አሁን ደግሞ ፍል ውሃው ፈንድቷል። በስንጥቁ መካከል ከፍተኛ የሆነና እንግዳ ድምፅ እንደሚሰማም ይነገራል። ይህ ምናልባት አሁን ምድር ውስጥ ከፍተኛ እንቅስቃሴ እንዳለ ማሳያ ሊሆን ይችላል። መንቀጥቀጡ ከ10 እስከ 30 ሴኮንዶች ይቆያል። በቆየ ቁጥር ደግሞ ጉዳቱ ይጨምራል። መንቀጥቀጡ የዓለቶች የቦታ መሸጋሸግ ግጭት ስለሆነ ያ እስኪሰክን ለቀናት ወይም ለወራት መንቀጥቀጥ ሊኖር ይችላል።
እጅግ ብዙውን ጊዜ ድህረ መንቀጥቀጦች ወይም aftershock ከዋናው መንቀጥቀጥ የቀነሰ ኃይል ያላቸው። አፋር ለሰው ልጅ መኖሪያ እጅግ አደገኛ ከሚባሉ መካከል ነው። ሳይንቲስቶች the land of death ወይንም የሞት ምድር ብለው ነው የሚጠሩት። በተለይ የስምጥ ሸለቆ መተንፈሻ ነው የሚባለው ዳሉል የዓለማችን ሞቃታማውና ዝቅተኛው ስፍራ እንደሆነ ይነገራል። ለዚህም ብዙ ሕዝብ አይኖርበትም። አካባቢው እጅግ ዝቅተኛ በመሆኑ ለኑሮ የሚመች አይደለም። ይህ ብቻ ሳይሆን ዝናብ የሚያገኝም አይደለም። አፋር ላይ ሁሌም የሚንቀሳቀሰው መሬት ከባህር ጠለል በታች እስከ 125 ሜትር ድረስ ወደታች ይዘልቃል። የአሁኑ መሬት መንቀጥቀጥም ሆነ ያለፉትን ምክንያታቸው ምስራቅ አፍሪካ ለሁለት ለመሰንጠቅ በመሃል ቀይ ባህር ለመፈንዳት የሚያደርገው እንቅስቃሴ ነው። አሁን የፈነዳው የቀይ ባህር ወይንስ የከርሰ ምድር ውሃ ባለሙያዎች አጥንተው የሚያረጋግጡት ይሆናል። ምስራቅ አፍሪካ ለሁለት መቼ እንደሚሰነጠቅ በእርግጠኝነት መናገር የሚችል የለም። ሳይንቲስቶች የተለያየ ዘመን የሚያስቀምጡ ሲሆን አሁን ያለው የሰው ልጅ ስልጣኔ ይደርስበታል ተብሎ አይታመንም። የተፈጥሮ ሂደት ሙሉ ለሙሉ ተጠናቆ ምስራቅ አፍሪካ እንደ ማዳጋስካር ሙሉ ለሙሉ ተለይቶ ለመውጣት ሚሊዮን ዓመታት ሊፈጅ ይችላል። ሳይንቲስቶች እስከ 3 ሚሊዮን ዓመት ይፈጃል ሲሉ ይደመጣሉ። የአሁኑ የውሃ ፍንዳታ ግን ይህ ነገር አስቀድሞ ሊመጣ ነው እንዲያስብሏል። ሳይንቲስቶች ከዚህ ቀደም ብሎ ነገር ግን በዚህ ስምጥ ሸለቆ አዲስ ትናንሽ ሐይቆች ሊወለዱ እንደሚችሉ ሲናገሩ ተደምጠዋል። ኢትዮጵያ ውስጥ ከሐሸንጌና ከጣና ውጭ ሁሉም ትላልቅ ሐይቆች በዚህ ሸለቆ ውስጥ እንደሚገኙ ይታወቃል። ይህም ከዘመናት በኋላ ከስር የሚናጠው ባህር ፈንድቶ ከቀይ ባህር ጋር በመገናኘት ምስራቅ አፍሪካ ለሁለት ሰንጥቆ እንደ ማዳጋስካር በባህር የተከበበ ሌላ ሀገር ይወልዳል። ኢትዮጵያ በዚህ ፍንዳታ ለሁለት ትከፈላለች። ስንጠቃውና እንቅስቃሴው ግን አንዳች ረፍት ሳያደርግ አሁንም እንደቀጠለ ነው። እንደ ባለሙያዎቹ ትንተና የሰሞኑ የመሬት መንቀጥቀጥ ምክንያት ይኸው ነው። የአፋሩ የውሃ ፍንዳታም ይህንኑ የሚያረጋግጥ ሆኗል። ይህ በዓለም ሳይቀር ሚስጥራዊ የሚባለው የአፋር ዝቅተኛ አካባቢ መሬት ከዓመት እስከ ዓመት የማይበርድ እረፍት የሌለው እሳተ ገሞራ ይንተከተክበታል። አለት እንደ ጭቃ ቀልጦ ይፈስበታል። ምድር ግራና ቀኝ የምትገፋፋበት ብቻ ሳይሆን ቀይ ባህርን የምትስብበት የትንግርት ምድር እንደሆነ ይነገራል። ከዓመታት በኋላ ቀይ ባህር ከስር ፈንድቶና ከላይ ጋልቦ ይህን ሸለቆ እንደሚሞላው ሁሉም ሳይንቲስቶች ይስማሙበታል። እናም እንደ ጥናቶች ከሆነ ይሄ የማይቀር ነው። የአፍሪካ አህጉርም ወደ ጎን በሚሄድ በ geopolitical ክፍፍል ምክንያት ለሁለት ይከፈላል። ይህ መሰንጠቅ በመጨረሻም አዲስ የሆነ የውቅያኖስ ተፋሰስ እንደሚሰጥ በጂኦሎጂስቶች ይታመናል። ስንጥቆቹ በመሬት መንቀጥቀጥ ከኢትዮጵያ እስከ ኬንያ ድረስ ተፈጥረዋል። እንደ ዝናብ ባሉ ተፈጥሯዊ ነገሮች ምክንያት ስንጥቁ አሁን ቀስ እያለ መጠኑ እየጨመረ ይገኛል። መሰንጠቂያ የተቋቋመው በአፍሪካ አህጉር ያለማቋረጥ መፍሰስና ከሰውነት በላይ በሆነ የሙቀት ምሰሶ ምክንያት እንደሆነ ይታመናል። የእሳተ ገሞራ ምስራቅ አፍሪካ በአህጉሪቱ ምስራቃዊ ዳርቻዎች ለሁለት እንድትከፈል ያደረገ ነው። የእሳተ ገሞራው ምስራቅ አፍሪካ በአህጉሪቱ ምስራቃዊ ዳርቻዎች ለሁለት እንድትከፈል እያደረገ ይገኛል። ስንጥቃቱ በየዓመቱ ከ2.5 እስከ 5 ሴንቲሜትር ድረስ እየሰፋ እንደሆነም መረጃዎች ያመላክታሉ። ታላቁ ስምጥ ሸለቆ በምድር ላይ ካሉት አስደናቂ የምድር ገጽታዎች ውስጥ አንዱ እንደሆነ ይነገራል። አፈጣጠሩም ከምድር በታች ያሉ ኃይሎች የምድር የላይኛው ወለል በመሰንጠቅ ብሎም ከሊባኖስ አንስቶ እስከ ሞዛምቢክ በመለጠጡ ነው። በኢትዮጵያ ውስጥ ከሚገኙ የስምጥ ሸለቆ አካላት ማለትም የምስራቅ አፍሪካ የስምጥ ሸለቆ system በስከ ሰሜን ምስራቅ ወይም ደቡብ ምዕራብ እስከ ሰሜን ወይም ደቡብ አቅጣጫ ከአፋር ረባዳማ ቦታዎች አንስቶ እስከ ቀይ ባህር የኤደን ባህረ ሰላጤ መገናኛ ድረስ የቱርካና ረባዳ ቦታዎች ድረስ የሚለጠጥ ከ1000 ኪሎ ሜትር በላይ ርዝማኔ እንዳለው ነው የሚነገረው። በማዕከላዊ ኢትዮጵያ የሚገኘው ታላቁ ስምጥ ሸለቆ የኢትዮጵያ ተራራማ ክፍሎች ወደ ሰሜናዊና ደቡባዊ ክፍሎች ለሁለት የሚከፈል ሲሆን የኢትዮጵያ ስምጥ ሸለቆ ሐይቆች በውስጡ በሁለት ተራራማ ቦታዎች ወለል ላይ ያለውን ስምጥ ሸለቆ አቅፎ የሚይዝ ይሆናል። የኢትዮጵያ ታላቁ ስምጥ ሸለቆ ተለይቶ የሚታወቀው በውስጡ በያዛቸው እንደ ዝዋይ፣ ሻላ፣ አብያታ፣ ላንጋኖ፣ አዋሳ፣ ጫሞና አባያ ሐይቆች ነው። እነዚህ ሐይቆች ጨዋማ እንደሆኑ ይታወቃል። ይህ የምስራቅ አፍሪካ ሸለቆ ሁሌም ያለ ረፍት የሚንተከተከው አፋር ኤርታሌ ውስጥ ነው። እዚያ ሁሌም መንቀጥቀጥና መፈንዳት አለ። ሸለቆ ውስጣዊ ግፊቱን የሚተነፍስበት የቀለጠ አለቱን ወደ ላይ የሚተፋበት አካባቢ ነው። ኤርታሌ ማለት በአፋር ቋንቋ የሚጨስ ተራራ ማለት ነው። ቁመቱ 613 ሜትር ወይንም 2011 ጫማ ሲሆን በከፍተኛ ረባዳ ቦታ የሚገኝ በመሆኑ በዓለም ላይ ከሚገኙትና በዝቅተኛ ስፍራ ላይ ካሉ እሳተ ገሞራዎች አንደኛ እንዲሆን አድርጎታል። በአጠቃላይ ይህ የሰሞኑ የመሬት መንቀጥቀጥ ምክንያቱ ይኸው ነው። ይህ ነገር ወደፊት ሊቀጥል ይችላል። አዲስ አበባ በታላቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ ጫፍ ላይ የምትገኝ በመሆኗ የዚህ ስጋት ሰለባ ናት። አዲስ አበባ በውስጧ ፍልውሃ እንዳለ ይታወቃል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።